እንደምን ከረማችሁ? አሁን ይዤላችሁ የሚቀርበው የአካል ብቃት እንቅስቃሴ ለሰውነታችን ብርታትና ጥንካሬ ይሰጣሉ ከሚባሉ ዋና ዋና ሶስት እንቅስቃሴዎች አንዱ የሆነው የሆድ እንቅስቃሴ ነው። በዚህ እንቅስቃሴ ላይ ሆዳችን ላይ ያሉ አላስፈላጊ ሞራ ወይም fat የምንለውን ለማቃጠል ከመርዳቱ በተጨማሪ ሆዳችን ላይ ቅርጽ የሆዳችን የሰውነታችን shape እንዲያምር የማድረግ ኃይል ይኖራል። በእንቅስቃሴ ሂደታችን ላይ ሁላችንም እንደየአቅማችን እንሰራለን። የሰራነው እንቅስቃሴ በየዕለቱ በመደጋገም የተሻለ መሆን እንደምንችል በማሰብ እንቅስቃሴዎች ላይ ሁሌ መበርታት እንዳለብን ለማሳሰብ እወዳለሁ። የዛሬውን እንቅስቃሴ እንጀምራለን። በ plank ነው የምንጀምረው። እጃችንን ልክ በዚህ መልክ ከያዝን በኋላ ወደ መሳብ አንድ፣ ቀስ ብለን ሁለት፣
አራት፣
በሌላኛው አቅጣጫ ሁሌም የምንሰራው ቁጥር ተመሳሳይ መሆን አለበት። ማለትም በግራ የሰራነውን በቀኝ ስንደግም ማለት ነው። ከዛ እያሳደግነው እንሄዳለን።
ከተነሳ የተወጠረው ጡንቻ ይላላል፣ ብዙም ጥቅም አይኖረውም። እንደዚህ ስንመጣ ግን ጡንቻችን ስራ ላይ ነው የሚሆነው።
እንዲያንዘረጋ ወገብ ላይ በጣም ጫና አለው። ትንሽ እናጥፋለን። እጃችንን እየተወጠረ ከመሬት ይመጣል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እናሰራለን። እጅ እዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ወደ ተቃራኒ ነው የምንዞረው። ሽንጣችን አካባቢ ያለ fat ለማቃጠል ይረዳናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስምንት፣ በደረታችን ወንፊት እንሰራለን። የፊት ለፊት ጡንቻዎቻችን በደንብ ለመሳብ የሚረዳን exercise ነው። ጀርባችንም ልክ እንደዛው እጃችን ቀጥ እግራችን ቀጥ እንዳለ አንድ ላይ ማንሳት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
በደንብ መወጠር መቻል አለበት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ሶስት፣ አራት፣ አምስት፣
ከወገብ በደንብ ዝቅ እንላለን። እግራችን እናወጣለን። እግራችን ይጠጋል። ወገባችን በደንብ ዝቅ ይላል። ሶስት፣ አራት፣ አምስት፣ ስድስት።
ስለተከታተላችሁ አመሰግናለሁ። በቀጣይ በሌላ ስራ እስከምንገናኝ ድረስ ፈጣሪ እናንተን እኔን ጠብቆ ቸር ያቆየን።